ማዘር እውነት እሷ ናት? አገኘናት በመጨረሻ።
እግዚአብሔር ይስጥ። እሷ ነች፣ እሷ ነች።
በህይወት አለ።
የት ነው ያሉት የጻፍክላቸው ሰዎች? እዚህ ናቸው ያሉት? ልቀቀኝ፣ ልቀቀኝ። ይኸውልህ ትሰማኛለህ? ስልኩን አልሰጥህም። ምን እንደሚለን እንሰማለን። ቁጭ በል፣ ቁጭ በል።
ምን ልታደርግ ነው የመጣኸው እዚህ?
ቁጭ በል፣ ቁጭ በል። ዘሬ አረጋግጥ ሲኖር ተመለሱ።
አቤት ደስታ! የነዚህ ልጆች፣ የነዚህ ወጣቶች ጀግንነት እስከመቼውም ድረስ የማይረሳ ነው። አላህ ይጠብቃችሁ።
ግን ደግሞ ማለት እንጃ እግዚአብሔር ይመስገን ብቻ።
እኔ ልጆቼን አውጥቼ አልጥልም። ልጆች
ላግ እማማም ከዛ ድረስ መጥተው እሷን አረጋግጠው እንትን እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። ክበሩ።
ታዲያ ይሄ ትልቅ እልል ነው ያልኩት። በጣም ነው ደስ ያለኝ። እኔ ከሞት ከጉድጓድ እንደወጣች
ያገኛት ምን ሊያረጋት እንደሆነ ማወቅ አልችልም። ማለት የሆነ ነገር ሊያረጋት እንደፈለገ ወይ ደግሞ ሊያጠፋት ወይ ብቻ ምን ሊያረጋት እንደፈለገ ራሱ ግራ ነው የገባኝ። ምክንያቱም የፈጠነ ነው፣ ሌሊት ነው የወጣው ከአዲስ አበባ ሌሊት ወጥቶ ነው ጉዞ የጀመረው። ወዲያውኑ እንደሰሙ ወዲያውኑ እንደታወቀ ነው እንግዲህ ለእኔ የተነገረኝ አብርሃምም እንደወጣ። ከዛም ተከተሉት አልኳቸው። ተከተሉት መጥተው አሁን እንደያዙት ነግረውኛል። ይዞት እንዳስቀምጡት ነግረውኛል። ከዛም ባሻገር ደግሞ እኔና ዘላለም በፈጠነ ነው ወጥተን እዚህ ከተማ የመጣ ነው። ዘላለም በአሁን ሰዓት እሷን እያፈላለገ ይገኛል። ዘላለም እሷን እያፈላለገ ነው። እኔ ደግሞ እሱ ጋር የመጣሁት ቀጥታ ያሰማራቸው ሰዎች ካሉ ይህንን መረጃ ሰጥተውት እሷን እንዲያገኙለት ያሰማራቸው ሰዎች ካሉ ከአሁኑ እንዲያስቆሙት ነው። እኛ ከመቀደማችን በፊት ግዴታ እሱን ቀድመን ይዘ ነው እሱ ሰዎቹ ማስቆም አለበት።
እንግዲህ ቤተሰብ እዚህ ጋር ከፍተኛ ትንቅንቅ ላይ ናቸው። የሚገርም ተአምር ነው። እንግዲህ ትዕግስትን እየፈለጉ እያለ አብርሃም የሚባለው ደግሞ በመጉሲትነት የነበረው እሷን ሊያጠፋ የሚሞክር አሁንም እየተከታተላት እንዳለና እነሱ ጋራ ተከታትሎ ያለችበት ከተማ ላይ ደርሷል። እስኪ አሁን ምን እንደሚሆን በቀጥታ እንከታተለው ማለት ነው። የነስራ ይህንን ጀግና ዱካሾ ወይም ዘላለምንና ይህንን ጀግና እኔ እንጃ ምን ቃላት ራሱ አጠረኝ። የሰው እንባ የሚያብሱ፣ ከፖሊስ በላይ የሚደርሱ እጅግ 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 ጀግና ብያቸዋለሁ። እነዚህን የነስራይን ነው። ይህ እንግዲህ በዚህ profile ኡ እየመጣችሁ subscribe አድርጉት፣ ይህንን ጀግና አበረታቱት ብዬ እላለሁ። የሚገርም ነው። አሁን እንግዲህ ያለበትን ክፍል ይዘውታል። በሌላ ጥቆማ ተይዟል ልጁ።
ቁጭ በል፣ ቁጭ በል።
ምን ልታደርግ ነው የመጣኸው እዚህ?
ቁጭ በል፣ ቁጭ በል።
ተመልከቱ እንግዲህ እዚህ ጋር።
ምንድን ነው ፍላጎት አንተ?
ሰውዬ ይኸውልህ፣ አሁን አደብህን ገዝተህ ተቀመጥ። ከአዲስ አበባ እዚህ ድረስ ምን ልትሰራ ነው የመጣው?
ይህንን ቦታ ማን አሳየህ?
ምን ልትሰራ ነው የመጣው ከአዲስ አበባ እዚህ ድረስ?
እንዴ የሰውዬ በእናትህ።
ሲጀምር እዚህ እንዲያስገቡ ያደረኩት የእኔ ጓደኞች ናቸው። በዛ ሌሊት ተከታትለው የያዙክ የእኔ ጓደኞች ናቸው። እባክህ።
እናንተ እኔን ክትትል የምታደርጉት ለምንድን ነው?
ወጣ ብለህ ልትዝናና ነው እዚህ ድረስ የመጣው?
የተረገመ።
ቀድመህ ልመጣ የቻልከው የት እንዳለች ስላወቅ ነው። ያሰማራቸው ሰዎች ካሉ ንገረኝ። አንድ ነገር ቢደርስባት፣ አንድ ነገር ብትሆን ይኸውልህ አብርሃም መጨረሻ ነው። ስለዚህ ሰው ካሰማራ ንገረኝ፣ የት ነው ያለችው?
ይሄ ሰውዬ ስለምንድን ነው እያወራ? እኔ የማውቀው ነገር የለም አልኩህ አይደለም እንዴ?
አብርሃም አሁን መካካድ ምንም አይጠቅመንም። እህትህንም እንዳስደበደብካት አውቃለሁ። ቆመ እንዳስደበደብት፣ ሆን ብለህ እንዳስደበደብካት አውቃለሁ። ለገዛ እህትህ ለእናትህ ልጅ እንኳን አልተመለስክም። ለእናትህ ለአባትህ ልጅ እንኳን አልተመለስክ ሰው።
ምን ማስረጃ አለ አሁን እንደዚህ የምትለው? ምን?
ከራሷ ከእህትህ አንደበት ሰምቻለሁ። እያንዳንዱ ነገር ሄጄ አይቻታለሁ። ትሰማኛለህ? አሁን ተረት ተረቱን አቁምና ያሰማራቸው ሰዎች ካሉ አሁኑኑ ደውለህ እንዲያቆሙና እንዲመለሱ ንገራቸው። የት ነው ያለ?
አሁን እንግዲህ ያሰማራቸውን በዛ ዘላለም ጀግናው አግኝቷታል። እዚህ ደግሞ እኔ የማውቀው ነገር የለኝም ለመዝናናት ነው የመጣሁት እያለ ነው ይሄ ደደብ። አቤት እነዚህን ጀግኖች አለማድነቅ አይገባም። በጣም ጎበዝ ናቸው። ማሻላ። የሚገርም ነው። የሚገርም። አቤት።
ስማ፣ እያናገርኩ ነው፣ አናግረኝ። አብርሃም ምን እየሰራ ነው?
Take the Dove Challenge.
የት ነው ያሉት? የት ነው ያሉት? የት ነው ያሉት? አብርሃም ንገረኝ፣ የት ነው ያሉት?
ስልኩን አምጣው።
ቦታውን
ስልኩን አምጣው። ስራ እየሰራሁበት ነው ያለው። ስልኩን አምጣው።
ፈጥናችሁ ቦታው ላይ ድረሱ። ጋዜጠኞቹ ከተማው ላይ ገብቷል የሚሉት የት ነው ያሉት?
ስራ እየሰራሁበት ስልኩን አምጣው።
የት ነው ያሉት? የጻፍክላቸው ሰዎች
ከተማ ውስጥ ነው ማለት
እዚህ ናቸው ያሉት። ልቀቀኝ፣ ልቀቀኝ። ይኸውልህ ትሰማኛለህ? ስልኩን አልሰጥህም።
ስልኩን አምጣው። ምንድን ነው አንተ ከእኔ
ሰውዬው ዘር በል እዛ። ልቀቀኝ። አንተ ስነ ስርዓት ነው ያዘ። ልቀቀኝ። ትሰማኛለህ? ልቀቀኝ። አርፈህ ቁም፣ አርፈህ ቁም። ምንም ነገር አታመጣም። ይኸውልህ ትሰማኛለህ? ምንም የምታመጣው ነገር የለም። አሁን ያሉት የት ቦታ ነው?
ስልኩን ስጠኝ።
የት ቦታ ነው ያሉት? ንገረኝ። አልነግረኝም? ይኸውልህ ይሄንን ስልክና ስልክ ነው ይዤው የምሄደው። እነሱ እዚህ ጥፍር አድርገው ያስቀምጠዋል። በኋላ እኔ እናንተ እንገናኛለን። ሰማኝ አይደል? እንሂድ። አዎ፣ ዘላለም ጋር ደውልለታለሁ። እንሂድ፣ እንሂድ። እናንተ እዚህ ጋር ያዙት፣ እሺ? የትም ቦታ እንዳይንቀሳቀስ።
Hello፣ እንዴት ነህ? ሁሉ ሰላም?
ቤቱን ወደ ትዕግስት አካባቢ ደርሰሃል?
የትዕግስትን ቤት አግኝቻለሁ። እሷ ያለችበትን ቦታ አግኝቻለሁ። የምትኖርበትን።
ይኸውልህ አብርሃም ተብዬ ወንድሟ እንዴት እንደሆነ ባይታወቅም ያለችበት ቦታ ላይ ስለ እንዴት እንዳወቀ ስላላወቅኩኝ እኔ ገና ወደ እሱ ጋር እየሄድኩ ነው። ያለችበት ከተማ ላይ ነው ያለው። እሱ እዚህ ከተማ ደርሷል።
አብርሃም ማለት ትልቅ ወንድሟ እዚህ ከተማ ገብቷል።
አዎ፣ በዚህ ከተማ ነው ያለው። እንዴት እንዳወቀ አላወኩም። እኔ ግን አሁን በሰዎች አስይዤዋለሁ ቀድሜ፣ የኔ ሰዎች ይዘውታል።
ቆይ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ ቆይ፣ እናንተ አንዴ ቆይ ቆይ አንዴ።
ሰዎች ይዘውታል። እኔ ወደ እሱ ጋር እያቀናሁ ነው ያለሁት። አንተ እዛ ያለውን የትዕግስትን ጉዳይ ቶሎ ብለህ ጨርስ።
በቃ እሱ በቁጥጥር ስር እንዲውል ይደረግና እንደምታደርገውን አድርግና እንትን በል። እኛ እዚህ ያለውን ቶሎ ጨርሰን ይዘናት እንወጣለን። ትመጣለህ እና በቃ እሱ ጋር ያለውን ነገር ጨርስና ወደዚህ እንድትመጣ ደውልልኝ።
ልክ እንደጨረስኩ ወደ አንተ እመጣለሁ። ሰላም እንደምን ዋላችሁ? እንዴት ናችሁ? ዘሬ አረጋገጥክ? የምር
ደስ ብሎኛል።
በጣም ደስ ብሎኛል።
አረጋግጠናል። ትዕግስት እሷ ናት። እንኳን ደስ ያለህ ወንድሜ።
ደህና ነሽ? ማዘርዬ እንዴት ነዎት? ሰላም ኖት? ሰዎች የዘሩትን የሚያጭዱበት ሰዓት ላይ ነው ያለው። ትዕግስትም ደግሞ ፍትህን የምታገኝበት፣ ወደ ቀድሞ ቤቷ የምትመለስበት፣ የእናት አባቷን እዚህ ጋር ብትመጣ ከይቅርታ ጋር። ቅድምም እያወራ ነበር መንገድ ላይ ስንመጣ፣ ከትዕግስትን ለመጀመሪያ ጊዜ ያገኛት አንተ እንደነበርክ ነግረኸኛል። ያው ተመልካች በተወሰነ መልኩ እንዲያውቀው፣ የእኔ ተመልካች በተወሰነ መልኩ እንዲያውቀው ስለፈለኩ።
ያው እንግዲህ
ታግሰኸኛል በጣም። አብረን ያው የደረሱት ነገሮች እንዳሉ ሆኖ በሁሉም ነገር በሁሉም ፈተና አልፈን እዚህ ላይ ደርሰናልና አንተንም ላመሰግን ይገባል፣ ግዴታ ላመሰግን ይገባል። ምክንያቱም ያው ከመጀመሪያው ጀምሮ የተፈጠረብን ነገር ስለነበረ ያን ሁላ ነገር አልፈነው ተቋቁመን ነው። ችግር የለም። ያው እንግዲህ እንዳለች ዘሌ ከዚህ በኋላ ወንድሞች ነን። ምንም ነገር የሚያሳስብሽ የሚያስጨንቅሽ ነገር አይኖርም።
እናመሰግናለን። እሱም ለፍተዋል፣ ከኔ ጋር ተሰቃይተዋልና እንደ ልጅ አይተው
አሜን አሜን። ክበሩልን እናታችን ክበሩልን። እድሜና ጤናን ይስጦት እርስዎንም።
ማዘርዬ እንዴት ነዎት? ሰላም ኖት? እግዚአብሔር ይመስገን ሰላም እናቴ።
እሳቸው ያስጠለሏት ናቸው። ትዕግስት ማለት እሷ ናት። እንግዲህ ወንድሜ ልፋታችን ተሳክቷል። ትዕግስትን በህይወት አግኝተናታል።
ማረጋገጥን እስከማይ ድረስ ግራ ገብቶኝ ነበር። በጣም ስመጣ እየተጨነቅኩ ነበር የመጣሁት። ምክንያቱም እዛ ጋር አሳልፌ የመጣሁት ነገር በጣም እንትን የሚለው እና አብርሃም በአጋጣሚ ሆኖ እዚህ መጥቶ ስለነበር
ቁጭ በል፣ ቁጭ በል፣ ቁጭ በል እስኪ ተረጋጋ አንተ። እግዚአብሔር ይመስገን ልፋታችን ተሳክቷል። እንግዲህ ትዕግስትን በህይወት አግኝተናታል። ትዕግስት እሷ መሆኗን አረጋግጠናል። በጣም ደስ ብሎናል። እኛ የደስታችን ተካፋይ። እሺ፣ አመሰግናለሁ። እንግዲህ አንተንም አስለፍቻለሁ። እሺ፣ በጣም ነው የምናመሰግነው። እንግዲህ ከትዕግስት ጋር ከቤተሰቡ ጋር አንተም ካሜራን አስጀምርና ተቀላቀለን።
አዎ፣ ማለት ምን ማለት እንዳለብኝ አላውቅም። እግዚአብሔር ማመስገን ነው የምፈልገው። ምክንያቱም በእሷ ጉዳይ ብዙ ነገሮች አይተናልና ብዙ መከራዎች ደርሰውብናል። ከወንድሜ ጋርም እስከመጣላት ድረስ ደርሰን ነበር። አጣልተውን አፋሽተውን ነበር እና እነዚህ ሰዎች እንደዚህ በቀላል ማለት እንጃ በህይወትም ትኖራለች ብዬ በጣም በጣም ብዙ ነገር እያሰብኩ ነበረ። የሆነ እነሱ ራሳቸው የሆነ ቦታ አስረዋት ያስቀምጧትም የሆነ እንድትታመም ያደረጓትም እንዲሁም ደግሞ የገደሏትም ሁላ እስኪመስለኝ ድረስ ነበረ። ምክንያቱም ረጅም ጊዜ case ፈጅቶብን አያውቅም።
እንደዚህ የለፋንበት የጣርንበት case የለም። እንግዲህ almost አንድ ወር ሁለተኛ ወራችን ማለት ነው እንግዲህ እዚህ case ውስጥ እና በመጨረሻ አንቺን በማግኘታችን በጣም ደስ ብሎናል። እሱም እንግዲህ ለራሱ ተመልካቾች እንዲያደርስ የኔን ተመልካች እዚህ ጋር ልሰናበታችሁና እንግዲህ አብራችሁን የነበራችሁ፣ ትዕግስትን በመፈለግ ከኛ ጋር ስትሰቃዩ የነበራችሁ፣ የትዕግስት ጉዳይ ዕለት ተዕለት ሲያስጨንቃችሁ የነበረው የመጀመሪያው እፎይታ ላይ ደርሰናል። ከትዕግስት ጋር ምንድን ነው የደረሰባት፣ እንዴት ነው ያለፈችው የሚለውን ጉዞዋን ያሳለፈችውን ነገር እንግዲህ ወደ አዲስ አበባ ስንመለስ አብረን ቁጭ ብለን የምናወራ ይሆናል። እንግዲህ በዳዮች ሁሉ የእጃቸውን እንዲያገኙ የምናደርግበት ይሆናል። ትዕግስት እንዴት እዚህ ቦታ እንደተገኘች ከራሷ አንደበት የምንሰማበትን ፕሮግራም እናዘጋጃለን። ለአሁኑ ግን የንስር አይን ተመልካቾች የእነሱ ቀረጻ እንዲጀምር የእኛን እዚህ ላይ እናበቃለን። ዘላለም ዘገየ ነበርኩኝ። Share፣ like፣ comment እና subscribe እንዳይረሳ። Bye bye፣ ቻው።